ሀይሚና ብሩክ በየወሩ እንዲሁም በአጠቃላይ በአመት ያገኙትን የገቢ ምንጭ እንግዲህ በ YouTube በሱ ፍቃድ አሳይተዋል social media ላይ። እና ስለዚህ እንግዲህ ሙሉ መረጃውን ነው ይዤ የመጣው። በምን ምክንያት ነው፣ ከ audience ስ ምንድን ነው? ዛሬ እንግዲህ በወሳኝ ጉዳይ ነው የመጣሁት በሀይሚና በብሩክ ማለት ነው። እና እንግዲህ ሀይሚና ብሩክ እየሰሩት ባሉት በ YouTube የሚያገኙትን ገንዘብ እንዲሁም እድገት እንዲሁም ደግሞ ያሳዩትን skill ሁሉ እንግዲህ አንድ ባንድ በሱ ፍቃድ YouTube እንግዲህ በዝርዝር እያወጣ ይገኛል። እኔ ጋም ጽፋችሁልኝ ነበር እና እኔ notification ስለማይመጣልኝ የሀይሚና የቡራን channel በ search ነው እውነት ለመናገር፣ ምክንያቱም የኔ እንዴት ነው ወደ ሰው እንዳይደርስ ስለተደረገ፣ ሪፖርት ከተደረገ ወዲህ የማንም YouTuber notification አይመጣልኝም እና ግን አንዳንድ ይመጣል። ስለዚህ ዛሬ መጥቻለሁ ማለት ነው። ለሱ መልስ ነው ልሰጥ የመጣሁት። ይሄን መልስ ለመስጠት ደግሞ እኔ የራሱ ራሱ ላይ ሄጄ ቪዲዮን መስማት ስለነበረብኝ የሀይሚና የቡራን ቪዲዮ ብቻ ሳይሆን የራሱን ቪዲዮም ሰምቻለሁ። መነሻ ያደረገው የራሱን ቻናል ነው፣ በሱ ፍቃድ የሚባለው YouTuber ማለት ነው። የሀይሚና የብሩክ እንግዲህ አድናቂ ነው። ስለ YouTube ሕግና ደንብ ጠንቅቆ የሚያውቅ YouTuber ነው። ሁለት ቻናል ነው ያለው። በአንደኛው ቻናል ፍትፈታ ይሰራል፣ በዚህኛው ቻናል ደግሞ ስለ YouTube ነው እንግዲህ እየሰራ ያለው፣ ስለ YouTube አንዳንድ ትምህርቶችም ማለት ነው። እና ስለዚህ ሀይሚና ቡራ በመጀመሪያ እንግዲህ ዛሬ ይመጣሉ። 2 ቀናቸውን የጠፉ ብቻ ግን ሲጠፉ የሆነ ወይ የሆነ ነገር እያዘጋጁ ነው ማለት የሀይሚን የ200,000 subscribe ለማክበር ነው ወይም ደግሞ በቃ የሆነ ነገር ብቻ አለ። 2 ቀን እንደዚህ አይጠፉም እና ብቻ ግን ሰላም ናቸው። ለምን ትናንትና ቡራ ኢንስታግራም ላይ short video story ላይ አድርሶናል ማለት ነው። ሰላም ናቸው ብዬ አስባለሁ። ይህ እንግዲህ ወንድማችን የሰራውንም ቪዲዮ እያዩ ነው፣ በተከታታይ ይሆናል እያዩ ይሆናል አንድ ባንድ። እና እንግዲህ ከትምህርታቸው skill ስጀምር በጣም ደስ ይላል። ማለት ብሩክ እንግዲህ B- አለው። በጣም እንደዚህ አይነት skill ያላቸው YouTuber ኦች በሚሊዮን የሚቆጠር subscribe ያላቸው ናቸው። ገባችሁ? ብዙ subscribe ኖሯቸው ግን view የሌላቸው ናቸው እንደዚህ ያሉት። 1 ሚሊዮን subscribe አስቡት። ለምሳሌ እንደነ ዶንኪ YouTube እንደዚህ ማለት ነው እና እንደነ ሰይፉ ሾው ማለት ነው። ቡራ ግን ገና 266 subscribe ነው ያለው፣ ግን እይታ ስላለው ነው ይሄ። ሀይሚ ደግሞ C+ አላት። እኔ ስለ ትምህርቱ ብቻ ነው የምናገር፣ ስለ ብሩ ምናምን already እዚያ ተነግሯቸዋል። እዚህ ላይ review ማድረግ የለብኝም የምሬን ማለት ነው። ምክንያቱም ያው ማራባት ነው፣ ሌላ ምን ትርጉም አለው? ስለ ብሩ እዛ ላይ ተነግሯል በዝርዝር፣ ሀይሚ በወር የምታገኘው፣ ብሩክ በወር የሚያገኘው፣ በአመት የሚያገኘው። በነገራችን ላይ YouTube በወር አንድ YouTuber በወር ይሄን ያህል፣ ለምሳሌ ቡራ በወር ይሄን ያህል አገኘ በአንድ ወር ብሎ ካሰበ የ YouTube company በአመት ምን ያህል ያገኛል ብሎ ነው የሚያስቀምጠው። ይሄን ደግሞ ለምንድን ነው በሱ ፍቃድ የሚባለው YouTuber ማለት ነው እንዴ? ከእነሱ ፍቃድ አግኝቶ ነው ወይስ? ይሄ እኮ ያስቀጣል፣ በህግም ሊያስቀጣ ይችላል። የምሬን ማለት ነው። ማለት በብዙ አይነት መንገድ ነው ይሄንን የማየው። የጨረቃ ቤተሰቦችም እዛ ጋር ተሳትፋችኋል። የምሬን ማለት ነው። የሀይሚና የቡራ ስኬት እንዳስደሰታችሁ አልጠራጠርም። ደስ ብሏችኋል። ነገር ግን እየጠየቃችሁ እኮ ነው አሳየን እያላችሁ። አሳየን የሚሉትን ልጆች pin እያደረገ ነው የሚሰራ። ለምሳሌ አሁን ዛሬ የሩታ ይቀርባል ማለት ነው። ግን እኔ አሁን በ commentator ኦች ብቻ ወይም አሳየን በሚሉት ብቻ አይደለም እኔ እንትን የምፈርደው ማለት ነው። እንዴ እሱ አንድ ሰው የአንድን የገቢ ምንጭ አሳየኝ ስለተባለ፣ ለምሳሌ አሁን የኔ ባንክ ቤት የሆነ ብር ሊኖረኝ ይችላል። ያንቾን ብር አሳየኝ ከተባለ ማሳየት አለበት እንዴ? የለበትም። ይሄ ስህተት ነው በፍጹም ማለት ነው። ምክንያቱም አሁን እዛ ጋር የጨረቃ ቤተሰቦች ማወቅ የሚፈልጉ ያኔ ስኬት ተቃውመው ሳይሆን ስኬታቸውን ማወቅ፣ ሀይሚ ምን ታገኛለች፣ ብሩክ ምን ያገኛል የሚለውን ለማወቅ ብቻ በጉጉት አሳየን እያሉ comment አድርገዋል። ያን comment እሱ ደግሞ pin እያደረገ ነው በየቀኑ የሚሰራ። ገባችሁ አይደለ? እንዴ audience እኮ የተለያየ ሀሳብ ይሰጣል። ግን ያንን የተለያየ ሀሳብ ያ የሚሰራው ሰው ማመዛዘን አለበት። እና እንዴት ነው የሀይሚና የቡራን አውጥቶ በ social media ላይ እንደዚህ በዝርዝር አንድ ባንድ የሚያሳይ ማለት ነው። ከነሱ ፍቃድ አግኝቷል። እነሱ አሁን ከፈለጉ መክሰስ ይችላሉ፣ ሀይሚና ቡራ ማለት ነው። ይሄ እኮ በፍጹም መሆን የለበትም። ይሄ ማለት በጣም ከባድ ነው። ከባድ የሚሆነው ምን መሰላችሁ እንዴ? ዛሬ ኢትዮጵያ ውስጥ ያለውን የሀገራችን ጉዳይ እያያችሁ ነው። አንድ ሰው በቃ የሆነ ነገር አገኘ፣ ከፍ አለ፣ እንደዚህ አደገ ሲባል ያንን ሰው በቃ ህይወቱን አጥፍቶ ያለውን ነገር ለመውሰድ ነው አይደለ ሀገራችን ያለው ነገር። ስለዚህ ሀይሚና ቡራን ልታሳግታቸው ነው እንዴ? በፍቃዱ እንደዚህ ያደረግ የተረዳው ግን አይመስለኝም ይሄን ነገር። መጀመሪያ የራሱን ያሳየ 300,000 ብር እንዳገኘ የራሱን አሳይቷል። ገባችሁ አይደለም? የራሱን ካሳየ በኋላ ነው ከዛ የሀይሚን ከዚያ የቡራን ማለት ነው ያሳየ። ደግሞ የሩታን አሳየኝ ብላ አንዲት እህታችን ጽፋለታለች። እሱን pin አድርጓል። ዛሬ ይቀጥላል ማለት ነው። ከዛ ደግሞ የአብርሽን ሊባል ነው ይቀጥላል ማለት ነው። ጠቅላላ የቡታጅራ ዩቱበሮች ማለት ነው። አሁን ልጁ በፍቃዱ የሚባለው ይሄንን ነገር እንዴት ነው ያላመዛዝነው? ገና ሲጀምረው ማለት ነው። የራሱን እንደፈለገ ማሳየት ይችላል ማለት መስራት ከፈለገ ለማሳየት ከፈለገ ማለት ነው። አሁን እኔ የእሱን በተንኮል አልወሰድኩበትም። Just እሱ ማሳየቱን ብቻ ነው ያገኙትን እና ደግሞ አንዳንድ ነገሮች የሚናገራቸው ነገሮች ከባድ ነው። ሀይሚና ቡራ ላይ ከባድ ነጥብ ይጥላል ማለት ቡራ ላይ የሚለቀቁት ቪዲዮዎች ምን አይነት እንደሆኑና ሀይሚ ላይ የሚለቀቁ ቪዲዮዎች ምን አይነት እንደሆኑ እያመዛዘንም ተናግሯል ማለት ነው። ይሄ በጣም ከባድ ነው ማለት ለሀይሚና ለብሩክ በመሀላቸው ክፍተት ይፈጥራል። መጠንቀቅ አለብህ ማለት ነው። እና እነሱ already ሁለታቸው አንድ ናቸው። በቃ አንድ እንዴት አንድ አካል አንድ አምሳል ለመሆን ትንሽ ነው የቀራቸው። ስለዚህ እና ይሄንን መናገሩ maybe እሱ ማለት የብሩክ ቪዲዮዎች viral ይወጣሉ በሚለው ለመናገር ፈልጎ ይሆናል። ነገር ግን አንዳንዴ ለምንናገረው ነገር ጥንቃቄ ማድረግ ይገባናል ብዬ አስባለሁ። እና እነሱ ያው አንድ ስለሆኑ ብሩክ የብሩክ ማለት የሀይሚ ነው፣ የሀይሚ ማለት የብሩክ ነው አሁን ላይ ማለት ነው። እና ሀይሚ እንዲሁም አሁን ብሩክን መግለጽ በከበዳት ጊዜ ላይ ነው ያሉት፣ እያሳለፉት ያሉት ጊዜ እያያችሁ ነው። እና ብቻ ወንድማችን በፍቃዱ ማለት ነው፣ በቃሉ ነው በፍቃዱ ተሳሳቱ መሰል ስምና ለምንድን ነው እንደዚህ ልታደርግ የቻልከው? ማለት አንተ ለማስተማር ብትፈልግ እንኳን ቢያንስ እንኳን ማለት ነው የገቢ ምንጫቸውን እሱንን ማሳየት አለብህ ብዬ አላስብም። ለደህንነት ሲባል ማለት ነው። የትምህርት scale ኣቸውን C plus፣ A minus፣ B minus የሚለውን አሁን የሀይሚ C+ ነው አይደል? የቡራ ደግሞ B- ነው። ይሄ አሪፍ የትምህርት scale ኣቸውን ነው እና ይሄን እንኳን ብታሳይ እንዲያው ችግርም የለውም ብዬ አስባለሁ። ግን የገቢ ምንጫቸውን በዝርዝር እያሳየህ እንትን ላይ Chrome ላይ ገብተህ ማለት ነው የሰው private ማሳየትህ ለሀይሚና ለብሩክ ደህንነት ለምንድን ነው ያላሰብከው? ለምንድን ነው ያላገናዘብ? ይሄ ነገር እውነት ጠፍቶህ ነው? ስለ YouTube እና ህግ ደንብ ጠንቅቀህ ታውቃለህ ማለት ነው አንተ። ስለዚህ ይሄን ለማድረግ ማገናዘብ መቻል ነበረበት እና በተንኮል ያሰበ አይመስለኝም። የራሱን ካሳየ አንጻር የእነሱን ማሳየን ስላሉት ነው ያሳየ የሚመስል።